በጣም አሳዛኝ የሆነ ዜና ተሰምቷል። ለመላው የሙዚቃ አፍቃሪዎች በጣም ውስጥን የሚሰብር የእረፍት ዜና ነው የተሰማው። የተወዳጁ ሙዚቀኛ ማዲንጎ አፈወርቅ ህልፈተ ህይወት ተሰምቷል። በጣም አሳዛኝ ዜና ነው። በአያት ሆስፒታል ሕክምና ሲደረግለት ቆይቶ ነው በልብ ህመም የተነሳ ህይወቱ ያለፈው። ማዲንጎ የአንዲት ሴት ልጅ አባት ነበረ። ዲቦራ ትባላለች። 16 ወይንም 17 ዓመት ይሆናታል። ከዲቦራ
ስም ሲጠራ ቆይቷል። በ10 ዓመቱ ወደ አዲስ አበባ ዜማ ላስታስ ባንድ በመግባት የሙዚቃ ህይወቱን ቀጥሏል። ድምፃዊ ማዲንጎ ስያሜ ያጣሁላት፣ አማን ወይ ጎራውና ትዝታ በሚሉት ዘፈኖቹ ይታወቃል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ሙዚቀኛ ዘመን የሚሻገር ስራ አለው። ጠቅላይ ሚኒስትር አብይ አህመድ የአርቲስት ማዲንጎ አፈወርቅ በማረፍ የተሰማኝ ሐዘን ከባድ ነው ሲሉ ገለጹ። ለሀገሩ በአጭር ዕድሜው ብዙ የሰራ ከያኔ ነው። ሀገር በተደፈረች ጊዜ ህመሙን እየቻለም ግንባር ተገኝቶ ሰራዊትን አጀግኗል፣ ሰልጣኞችን አበረታቷል። ነፍሱ በሰላም ትረፍ ብለዋል። ማዲንጎ አፈወርቅ ትናንት ምሽት ክለብ ስራ ላይ ነበር። ዛሬ ጠዋትም ወደ አንድ ክሊኒክ የሄደው መኪናውን እየነዳ ነው። ክሊኒኩ ውስጥ ከገባ በኋላ ግን እስትንፋሱ በመቆሙ በኦክስጂን ጭምር ለማትረፍ ተሞክሮ አልተሳካም። አሁን አስክሬኑ
በጣም አሳዛኝ የሆነ ዜና ተሰምቷል። ለመላው የሙዚቃ አፍቃሪዎች በጣም ውስጥን የሚሰብር የእረፍት ዜና ነው የተሰማው። የተወዳጁ ሙዚቀኛ ማዲንጎ አፈወርቅ ህልፈተ ህይወት ተሰምቷል። በጣም አሳዛኝ ዜና ነው። በአያት ሆስፒታል ሕክምና ሲደረግለት ቆይቶ ነው በልብ ህመም የተነሳ ህይወቱ ያለፈው። ማዲንጎ የአንዲት ሴት ልጅ አባት ነበረ። ዲቦራ ትባላለች። 16 ወይንም 17 ዓመት ይሆናታል። ከዲቦራ እናት ከሮዛ ይግዛው ጋር በፍቺ ተለያይተዋል። ነገር ግን ልጄ ምንም እንዳይጎልባት፣ የእናትም የአባትም ፍቅር እንዳታጣ ሁሉንም አቻችዬ ሁሉንም ለእሷ መገኘት ባለብኝ ሰዓት እየተገኘው ሙዚቃዬንም እሰራለው ሲል በተደጋጋሚ ተደምጦ ነበረ። ከሮዛም ይግዛው ጋርም ስላልተስማማን በፍቺ ተለያይተናል። ምንም ቢሆን ግን በእኛ ፍቺ በእኛ አለመስማማት ልጃችን ዲቦራ የእናትም የአባትም ፍቅር እንዳታጣ እንነጋገራለን፣ እናወራለን፣ በሰላም የተለያየ ነው ሲል ተሰምቶ ነበረ። በነገራችን ላይ ማዲንጎ የተወለደው በ1970 ዓመተ ምህረት በአዘዞ ከተማ ነው። ልክ የ3 ወር ህፃን እያለ ነው እንግዲህ እናቱ ወደ ደብረ ታቦር ከተማ ይዛው ሄዳ እዛው ያደገው ማለት ነው። ለዛም ነው ብዙ ጊዜ ማዲንጎ የደብረ ታቦር ልጅ ነው ሲባል የሚሰማው እንጂ የተወለደው አዘዞ ከተማ ነው። ቤተሰቦቹ እንዳለ በተለይ በአባቱ ወገን ያሉት እንዳለ የቤተ ክህነት ሰዎች ናቸው። አባቱም ቄስ ነበሩ። ከዛ ግን ቅስናቸውን ትተው ነው ወደ ወታደር ቤት የገቡት ማለት ነው። ማዲንጎም ያደገው ወታደር ቤት ውስጥ ነው። የ9 ዓመት ልጅ እያለ ነበረ ወደ ውትድርና ቤት የገባው ማለት ነው። ያው ወታደር ሆኖ ሳይሆን የሙዚቃ ባንድ ውስጥ ነው የገባው ማለት ነው። እዛው ደብረታቦር ያለ የውትድርና ማሰልጠኛ ቦታ ውስጥ እሱ ልክ እንደ ሙዚቀኛ ሆኖ ማለት ነው በ9 ዓመቱ ነበረ የተቀጠረው። በነገራችን ላይ ማዲንጎ የሚለው ስሙ እዛው ውትድርና ቤት እያለ የወጣለት ስም እንጂ ትክክለኛ ስሙ እናትና አባቱ ተገኔ እያሉ ነበረ የሚጠሩት። አባቱ በተለይ የኔ ጠበቃ፣ የኔ ተገኔ እያሉ ነበረ የሚጠሩት። በኋላ ግን ትምህርት ቤትም ምንም ሲሄድ ተግነው እያሉ ነበረ እንግዲህ በአካባቢው ያሉት ሰዎች የጠሩት ማለት ነው። ማዲንጎ የሚለውን ስም ያወጡለት እዛው ውትድርና ቤት እያለ እዛው ያሉ የሙዚቃ ሰዎች፣ እዛው ያሉ አብረውት ሙዚቃ የሚሰሩ ሰዎች ናቸው ማዲንጎ የሚለው ስም ይሻላል፣ እኛ እንደዚህ ነው የምንጠራህ ብለው ያወጡለት ማለት ነው። ከዛም እንግዲህ ከውትድርና ቤት ከወጣ በኋላ ወደ ባህር ዳር ነው ሄደው። ባህር ዳር ሄዶ የሙዚቃ ስራዎችን በተለያዩ ክበባት ውስጥ እየዞረ ሲሰራ ነበረ። ከዛም ወደ አዲስ አበባ በመምጣት አዲስ አበባ ውስጥ እንግዲህ አልበሙን ሰርቷል ማለት ነው። በመጀመሪያ የመጀመሪያውን አልበም ሲሰራ 20 ሺህ ብር ነበር የተስማማው ማዲንጎ። ይህንን 20 ሺህ ብር ኤልያስ መልካ አቀናባሪው ሲሰማ ግን 300 ሺህ ብር ነው የምትከፍሉት ብሎ ከድርጅቱ ጋር አውርቶ 300 ሺህ ብር እንዲከፈለው አድርጓል ማለት ነው። ተጨማሪ 280 ሺህ ብር እንዲያገኝ አድርጎታል ማለት ነው ኤልያስ መልካ። እንዳልኳችሁ ቤተሰቦቹ የቤተ ክህነት ሰዎች ናቸው። እናም ድምፃውያንም ናቸው። ብዙዎቹ ድምፅ አላቸው፣ ጥሩ ድምፅ አላቸው ነበረ። አባቱም በጣም የሚገርሙ የቤተ ክህነት ሰው ናቸው። ምንም እንኳን ወታደር ቢሆኑም ማለት ነው። አጎቱም ቄስ ናቸው።
ብዙዎቹ በአጠቃላይ ማለት ይቻላል የቤተ ክህነት ሰዎች ነበሩ። እናም ማዲንጎና ቤተሰቦቹ እህት ወንድሞቹ በተደጋጋሚ
በካምፑ በሚገኝ ኦርኬስትራ ውስጥ መዝፈን ጀመረም። በድምፁ የተገረሙት ወታደሮቹ ማዲንጎ የሚል ስያሜ ያወጡለት ሲሆን ሕይወቱን እስካለፈበት ጊዜ በዚሁ ስም ሲጠራ ቆይቷል። በ10 ዓመቱ ወደ አዲስ አበባ ዜማ ላስታስ ባንድ በመግባት የሙዚቃ ሕይወቱን ቀጥሏል። ድምፃዊ ማዲንጎ ስያሜ ያጣሁላት፣ አማን ወይ ጎራውና ትዝታ በሚሉት ዘፈኖቹ ይታወቃል። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ሙዚቀኛ ዘመን የሚሻገር ስራ አለው። በድምፃዊው ህልፈት የተሰማንን ሐዘን እየገለጽን ለቤተሰቦቹ፣ ለአድናቂዎቹ፣ ለወዳጅ ዘመዶቹ መጽናናትን እንመኛለን።
ኢትዮጵያዊነት ክብር ነው፣ ለእኛ ክብር ነው። እጃቸውን ይጨበጨባል።